ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ አሁን በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና ዋና አጫጭር አርዕስተ ዜናዎችን ይዘን ቀርበናል።
Audio Jungle.
ትናንት ምን እንደተፈጠረ ልንገራችሁ። የአገራችን የጦሩ ገበሬ የበላሳ አማራ መውዜራቸውን መሳሪያቸውን ወልውለው ለጦርነት ዝግጁ ነን ብለዋል። ትላንት የአገራችን ገበሬዎች በወልቃይት ግንባር መከላከያ ሰራዊት ልዩ ኃይልና የወሎ ፋኖ እየተዋጉ ማኒሻዎቹ ጠፉ፣ የት ገቡ በማለት የጦር መሪዎች ሀሳብ ላይ ነበሩ። የጠፉት ማኒሻዎች ሱዳን የወረረችውን መሬት ለማስለቀቅ እየተፋለሙ ተገኙ። ግማሹን ነፃ አውጥተዋል። አስገራሚው ነገር ይሄ ብቻ አይደለም። ሱዳን በወረረው መሬት ያሰፈረው ሳምሪ የሚባለውን የህወሓትን ኃይል ነበር። ይህ ስራ፣ ይሄ ጦርነት ድንቅ ስራ ነው። እንዲሁም ይሄ ጦርነት ከድንቃ ድንቅ በላይ ገርሞም እንዲሁ የሚያስገርም ስራ ነው ብለውታል። በመቀጠል ወልዲያ አዳሯን ሰላም የነበረች ስትሆን ትናንትና በ27/12/2014 ዓመተ ምህረት ባንኮች አገልግሎት መስጠት ጀምረዋል። በወልዲያ ከተማ አቢሲኒያ እና ህብረት ባንክ ተከፍተው አገልግሎት እየሰጡ መሆናቸውን የከተማ አስተዳደሩ አሳውቋል። የኢትዮጵያ ንግድ ባንክ ጨምሮ ሌሎችም በከተማዋ ያሉ ባንኮች አገልግሎት ለመስጠት በዝግጅት ላይ መሆናቸውን ገልጸዋል። የወልዲያ ተቀዳሚ ምክትል ከንቲባ ዶክተር ዳዊት መለሰ አሁንም ቢሆን ወልዲያ ሰላም እንደሆነች ገለጹ። ህዝቡ እንዲረጋጋና ከሐሰተኛ ወሬ ራሱን እንዲጠብቅ መልእክት አስተላልፈዋል። በመቀጠል ሸዋሮቢት ላይ የከንቲባውን ሞት ተከትሎ በአማራ ልዩ ኃይልና ፋኖዎች መካከል በተፈጠረው የተኩስ ልውውጥ በሁለት ሰዎች ላይ ከፍተኛ የመቁሰል አደጋ አጋጥሟቸዋል። ወደ ደብረ ብርሃን ሆስፒታል መላካቸው ከቦታው አረጋግጠናል። ሌሎችም መጠነኛ ጉዳት የተጎዱ ፋኖዎች በዚያም በሸዋሮቢት ሆስፒታል በሕክምና እየተደረገላቸው ይገኛሉ። እኛ እርስ በርሳችን ልንተባበርና ልንጠባበቅ ሲገባን ምላጭ ልንሳሰብ በፍጹም አይገባም ብለዋል። ሁላችንም ልናወግዘው የሚገባ ጉዳይ ነው ብለውታል። በመቀጠል ደሴ ዛሬም እንደ ትላንቱ ደሴ ከተማ እና ነዋሪዎቹ በሰላማዊ እንቅስቃሴ ውስጥ ሲሆኑ አሁንም ከሐሰተኛ መረጃና አሉባልታ በመራቅ ሰላሙን እንዲያስጠብቅ ይገባል ብለዋል። በሐሰተኛ መረጃ አካባቢያቸውን ለቀው ወደ ከተማዋ ገብተው የነበሩ ዜጎችም እየተመለሱ ይገኛሉ ብለዋል። ኮምቦልቻ ዛሬም እንደ ትናንቱ ኮምቦልቻ ከተማ ነዋሪዎቹ በሰላማዊ እንቅስቃሴው ሲሆኑ አሁንም ነዋሪው ተረብሾ አካባቢውን ለቆ ንብረቱን ጥሎ እንደወጣ የሚሰራጩ ሐሰተኛ መረጃዎችና አሉባልታዎች ሊኖሩ ይችላሉና ጥንቃቄ ማድረግ ይገባችኋል ብለዋል። በመቀጠል ሐይቅ ከሰሞኑን በማህበራዊ ሚዲያዎች ላይ በተሰራጨ ሐሰተኛ መረጃዎች ሳቢያ አካባቢያቸውን ለቀው የወጡ ነዋሪዎችን የመመለስ ስራ በከተማዋ አስተዳደር እየተሰራ ነው። በተጨማሪም በከተማዋ የጸጥታ ችግር እንዳይፈጠር ጥብቅ የሆነ ቁጥጥር እንዲሁም የኬላ ላይ ፍተሻ እየተደረገ ሲሆን መላው ነዋሪው የወጡትን ክልከላዎች እና ገደቦች እንዲያከብር ተጠይቋል።
ውድ ቤተሰቦቼ፣ ለዛሬ ያዝነው ትኩስ መረጃ ይህን ይመስል ነበር። ለእኛ ቻናል አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ወቅታዊና ሰበር መረጃዎች እንዲሁም የተለያዩ ከ marketing ጋር የተያያዙ፣ ከ construction ጋር የተያያዙ የተለያዩ የእቃ ዋጋ ዝርዝር ወቅቱን ጠብቆ ትኩስ ትኩሱ ለእናንተ ይደርሳችኋል። ለእኛ ቻናል የሚጠበቅባችሁ subscribe እና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ኢትዮጵያ ለዘላለም ትኖር።